የእነዚህ አስደናቂ ቦታዎች ቪዲዮዎች ከፊልም ላይ የተወሰዱ ሊመስሏችሁ ይችላሉ። ነገር ግን እነዚህ ቦታዎች ምድራችን ላይ አሉ። በዛሬው ቪዲዮ በዓለም ላይ ያሉ አይታችኋቸው የማታውቋቸውን አስገራሚ ቦታዎች እናያለን። ቪዲዮውን ፈታ ብላችሁ like በማድረግ ጀምሩት። ስድስተኛ፣ Gate of Hell። በብዙ ሰዎች የሲኦል በር በመባል የሚጠራ ሲሆን ለ45 ዓመታት ያክል ሳያቋርጥ የነደደና አሁንም ድረስ በመንደድ ላይ የሚገኝ ስፍራ ነው። እስካሁን ድረስ እሳቱ ምንም ነገር ሊያጠፋው አልቻለም። መገኛውም በሀገረ ኤዥያ ካራኩም በተባለ ስፍራ ነው። ስፋቱም 70 ሜትር ሲሆን ተመራማሪዎች ወደ ታች 30 ሜትር እንደሚደርስ ይናገራሉ። ይህ ዋሻ የተፈጠረው ራሽያ የተፈጥሮ ጋዝ ፍለጋ ላይ በነበረችበት ጊዜ የሰራችው ዋሻ በመፈንዳቱ ነበር። ከዛም በኋላ የተነሳው እሳት እስካሁን ድረስ በመንደድ ላይ ይገኛል። በዚህ ሰዓት በብዙ ቱሪስቶች የሚጎበኘው ይህ የሲኦል በር የተባለው አስገራሚ ስፍራ ነው። አምስተኛ፣ ፋንጂንግ ሻን። በሀገረ ቻይና የሚገኘው ዓለም ላይ ካሉት አስገራሚ ቦታዎች አንዱ የሆነው ፋንጂንግ ሻን በመባል የሚታወቀው ይህ ቦታ እጅጉን አስደናቂ እይታ ሲኖረው ቁመቱ ከ2500 ሜትር ይበልጣል። ከስሩ አንድ ተራራ ብቻ ቢመስልም ከላይ ሲታይ ግን ወደ ሁለት ተራራ ይከፈላል። በላይኛው የተራራው ጫፍ ላይ የድሮ ቻይናውያን የቡዲስት ማምለኪያ ቦታ ሲኖረው በዚህ ሰዓት ደግሞ በቻይና ውስጥ ከሚገኙት ተወዳጅ የቱሪስት መስህቦች ውስጥ አንዱ ሲሆን ቦታው ከከተማ የራቀና አረንጓዴ በመሆኑ ከተለያዩ ሀገራት በመምጣት በርካቶች ለመጎብኘት ይመርጡታል። አራተኛ፣ Floating Road። ይህ በሀገረ ቻይና የሚገኘው ለማመን የሚከብድ በውሃ ላይ የተሰራ ሙሉ በሙሉ በውሃ ላይ ተንሳፋፊ መንገድ ሲሆን መንገዱም ከ5 ሜትር በላይ ርዝማኔ አለው። ስፋቱ ደግሞ 4.5 ሜትር ሲሆን በርካታ ሰዎች በዚህ መንገድ ላይ መኪና መንዳት አስፈሪ እንደሆነ ተናግረዋል። እንደምታዩት መኪና በሚሄድበት ሰዓት መንገዱ ውሃውም አንድ ላይ አብረው ይንቀሳቀሳሉ። በዓለም ላይ ካሉት በቴክኖሎጂ ከተሰሩ አስገራሚ ከተባሉት መንገዶች ውስጥ አንዱ ነው። ሶስተኛ፣ Glowworm Cave። ይሄ ደግሞ ብዙውን ጊዜ የዋይቶሞ glowworm በመባል የሚታወቅ የሚያበራ ዋሻ ሲሆን በሀገረ ኒውዚላንድ ይገኛል። ዋሻው ዓለማችን ላይ ካሉ ዋሻዎች በጥልቀቱ ይታወቃል። ዋሻውን ለመጎብኘት ግዴታ ጀልባ መያዝ የሚያስፈልግ ሲሆን ታዲያ በምሽት ይህን ዋሻ ለመጎብኘት ከገቡ ዋሻው በሚያስገርም መልኩ ጣሪያው በሙሉ ያበራል። ተመራማሪዎች ይህን ነገር የተከሰተው glow በተባሉ ትናንሽ ትሎች እንደሆነ ተናግረዋል። እነዚህ ትሎች ሰውነታቸው በምሽት ላይ ሰማያዊ ቀለም ያበራል። የዋሻው ጣሪያም በእነሱ በመሞላቱ ሙሉ በሙሉ የሚያበራ በዚህ ዓለም ላይ የሚገኝ አስደናቂ እይታን የያዘ ዋሻ ነው። ሁለተኛ፣ Crystal Cave። በሀገረ ሜክሲኮ የሚገኘው ይህ አስገራሚ ቦታ ተመልከቱት። ዓለም ላይ ክሪስታልን በትልቅ መጠን ማየት የሚቻልበት ስፍራ ይህ ብቻ ሲሆን ወደ ዋሻው ውስጥ መግባት በፍጹም የተከለከለ ነው። ለዚህም እንደ ምክንያት የተቀመጠው በውስጡ የያዘው ከባድ ሙቀትና ለሰዎች አስቸጋሪ የሆነው አየር ሲሆን ሳይንቲስቶች እንኳን ወደ ስፍራው ለምርምር ሲያቀኑ ለስፍራው የተዘጋጀው ልብስ እንዲለብሱ ይደረጋሉ። ውስጡ ሙሉ በሙሉ በክሪስታል የተሞላ አስደናቂ ስፍራ ነው። አንደኛ፣ Underwater fall። በውሃ ውስጥ ሌላ የውሃ fountain ይኖራል ብሎ ማሰብ እጅጉን ከባድ ነው። ብዙዎችም አያምኑም። በሀገረ ሞሪሺየስ የሚገኘው ይህ ማራኪ እይታ ያለው የውሃ ውስጥ ፏፏቴ በውሃ ውስጥ ሌላ ውሃ ወደ ታች ሲፈስ የሚታይበት አስገራሚ ስፍራ ነው። ይህ ቦታ ብዙ ተመራማሪዎችን ግራ ያጋባ ስፍራ ሲሆን ነገር ግን በውሃው ላይ ባደረጉት ጥናት ውሃው ውስጥ ያለ ፏፏቴ ሳይሆን ውሃው አይናችንን እየሸወደን እንደሆነና ወደ ታች ውሃው እንደወረደ የሚመስለን ከራሱ ከውሃው ጋር የሚመጣው አሸዋ ወደ ታች ሲወርድ እንደሆነና ውሃው ካለበት እንደማይንቀሳቀስ ተመራማሪዎች ተናግረዋል። ነገር ግን ይህ ቦታ ለተመለከተው ሰው ውብና አስገራሚ እይታ ያለው ስፍራ ነው። ለዛሬ በዚህ አበቃው። ቀጣይ በአስገራሚ ቪዲዮዎች አገኛችኋለሁ። እስከዛው like እና subscribe በማድረግ ቤተሰብ ይሁኑ።